ውድ የጌታ ወገኖችና የእግዚአብሔር ቤተሰቦች፣ እግዚአብሔር ስለ ሁሉ ነገራችን መልስ አለው። ሐሳቡንም የጠቀለለው በቅዱሳት መጻሕፍት ነው። ስለዚህ ይህ የ YouTube channel ዋና መልእክቱ መልስ ወዳለው ቅዱስ መጽሐፍ እንድንመለስ ስለሆነ ስለ ሕይወታችን፣ ስለ እምነት መሰረታችን፣ ስለ ማህበራዊ መስተጋብራችን፣ ስለ ነፍሳችን እውነተኛ ምግብ፣ ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር። ቀጣይ መልእክቶችን ለማግኘት subscribe ያድርጉ፣ share ም ያድርጉ፣ like በማድረግ የቻናሉ ቤተሰብ አባላት ይሁኑ። ባለፈው እንደነገርናችሁ በሶስት ተከታታይ ክፍሎች እናቀርባለን ብለናል። ዛሬ እነሆ ክፍል ሁለትን ልናቀርብላችሁ ወደናልና ክፍል ሁለትን ተጋበዙልኝ። ጌታ ይባርካችሁ። ስለነበረን ጊዜ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ባለፈው አብረን አውርተን ነበረ ስለ መነሻ፣ ስለ አስተዳደግ፣ ከዛ በኋላ ወደ ትምህርት ሁኔታና በኮንሶ የነበረውን አንድ ላይ አውርተን ነበረ። ዛሬ ደግሞ እንግዲህ እግዚአብሔር ቢፈቅድ ከዛ ካቆምንበት ከኮንሶ ወደ ጊዶሌ ተዛውረው ከዛ ቀጥሎ ትምህርቱን ዓለም እንዴት እንደጨረሱ ባጭሩ እስከ መጨረሻ ይንገሩኝ።
የሶስተኛ ክፍል እያለን 3 11 ነበር፣ እንለለ 11 ነበር። ከ11 ሁሉም ወጥቶ ሶስታችን ብቻ ቀረ። ሶስታችን ሶስተኛ ስንጨርስ ወደ ጊዶሌ፣ ሁለተኛ ወደ ጊዶሌ አንድ ላይ ሄደን ወደ መታሰቢያ ትምህርት ቤት፣ ሚሽን ትምህርት ቤት ነው። እዛ አራተኛውን፣ ሶስተኛውን፣ ይቅርታ፣ ሶስተኛውን ክፍል እዛ ተምሬ ከዚያ ከጊዶሌ በኋላ ያቤሎ አምስተኛ ክፍል በያቤሎ ኖርዌጂያን ሉትራን ትምህርት ቤት የአምስተኛ ክፍል ጨርሼ በ1955 ዓመተ ምህረት የሚረዳኝ ሰው ስላልነበረ ለፍቼ ሰርቼ ማግኘት ከልጅነቴ ነው የጀመርኩት። ሚሽኖች አስተምሬ ካላጠራቀምክ አይሆንም ብለው ከአራተኛ ከአምስተኛ እንደወጣው አስተማሪ ሆኜ ተቀጠርኩ። እዛ ሲቀጠር ደሞዜ 35 ብር ነበረ። ከ35 75 ለመንግስት፣ 10 ብር ለትምህርት ቁጠባ፣ ቀሪውን ይጠቀም ነበረ። አንድ አመት ከጨረስኩ በኋላ ወደ ስድስተኛ እንደገና ወደ ያቤሎ ስድስተኛ ክፍል በ56 ማለት ነው። ያቤሎ እንደገና ስድስተኛ ክፍል ቀጥዬ ስድስተኛ ክፍል ጨረስኩ። ያውም በሚሽኖች እርዳታ ነው። በሚሽኖች የ50 ሳንቲም ዱቄት ቅዳሜ ቅዳሜ ገዝተን፣ የ50 ሳንቲም ወተት ገዝተን እሱን ንጠን ለሳምንት እያብቃቃን በእጃችን እንፈጭ ነበር። ፈረንጆች ድሮ manual በእጅ የሚሰራ የወፍጮ ነበረ። አዳር ቤት በሱ እየፈጨን ነው እራታችንን የምናዘጋጀው እሱን። ስድስተኛ ክፍል ሚሽኖች የኛ እርዳታ ይሆናል ብለው ሰባተኛ ሲገባ ያን ያጠራቀምኩት ከአምስተኛ 35 ብር 10 ብር ያጠራቀምኩት ለሰባተኛ ክፍል ደግሞ ይርጋለም ሰባተኛ ክፍል ሲሄድ እሱን ይዤ ሄድኩ። በወር 10 10 ብር እየተቀበልኩ ነው። ያው ከነሱ እንጂ በእጅ አይሰጠንም።
ከቆጠብከው ነው።
ከቆጠብኩት ነው። ከዚያ ሰባተኛ ክፍል ሲማር ያሁን የሕክምና ጥያቄ ሲቀርብ እኔ ለ high school እንጂ እዚህ የምቀር አይደለሁም። ትምህርቱ በጣም እግዚአብሔር ይመስገን።
ስንተኛ ክፍል እያሉ ነው ለሕክምና የጠየቁት?
ሰባተኛ ክፍል እያለን ለ dressing course ሰው ይፈለግ ነበር። ከዛ ውስጥ አንዱ ነበርኩ። አይ እኔ ዘልቃለሁ እንጂ በዛ አልቀርም ብዬ ሰባተኛውን ሊጨርስ በጣም ጥሩ ነበር። እየወረድኩ አስተምር ነበር ሁለተኛና ሶስተኛ ክፍል። ከዚያ በኋላ አላማዬ አሁን ምንድነው? ያነ ደብረ ዘይት scholarship ነበር። ስምንተኛ ጨርሰ ዘጠነኛ ይዘህ ስትገባ በሚሽኖች እርዳታ፣ ዓለም አቀፍ እርዳታ ነበረ። እዛ ነው አይኔን የተከልኩት። ከዛ ኪሲሊ ሚሽነሪ መጣና ከክፍል አስጠራኝ። አስጠርቶኝ ዛሬ ምን ይዞኝልኝ ይመጣል ብዬ ሲገባ ሲወጣ "Hello ካውዴ፣ hello Mister ጊሲሊ፣ I'm sorry, I'm sorry ስለኝ ጊዜ "Why?" "No, we can't help you next year in eighth grade. You have to teach next time and help yourself." ኡፍ፣ የደነገጥኩት ድንጋጤ መቼም ሰው ነኝና ሌላ ነገር ውስጥ ሊገባ ነበረ። ግን እንደምንም ተቆጣጠርኩና ተመልሼ ወደ ክፍል ገባሁ። ሳልወድ በግድ ሰባተኛውን በጥሩ ትምህርት ተምሬ ጨረስኩ። ስምንተኛ እንዳልገባ ይኸው አዎ በቃ ተብያለሁ። እሺ፣ እኔ በሳጭ ነበር። ለካ ምስጢሩ እሱ ያውቃል የላይኛው። ከዚያ ሰባተኛ ክፍል ወጥቼ እንደገና አስተማሪ ሆንኩ። አስተማሪ ሆኜ ስምንተኛ ስላልተማርኩ ስምንተኛን ይሄ አመት መቋረጥ የለበትም ብዬ ግዶሌ high school ሄጄ ተመዘገብኩ። ስምንተኛ ከኩሜዳ ጋር ሄደን ስምንተኛ private እዛ ተመዝግበን እዛ ሄደን ተፈትነን አለፍን።
ስንት ዓመተ ምህረት?
58። በ58 ፈተናው ጥሩ መጣ፣ 60 ምናምን መጣ። ከዚያ በኋላ ኩሜዳ ኩስያ እሱ የሚረዳው ስላለ ቀጥታ high school ሲሄድ እኔ ከኔ በኋላ ወንድም አለ፣ ታላቅ ወንድሜ እኔን እንደምንም ብሎ አስተምሮኝ እሱ ደግሞ ከኋላ ያለው እንዳይደክም ድሮ እምቢ ያልኩት በሰባተኛ ክፍል እንደገና ወደዚህ ወደ ባጭር ገብቼ ይሄን ኮርስ ለመማር ተገደድኩ።
ምንኛ ኮርስ?
60 ላይ ነገሌ ቦረና ሄጄ dresser course ነው የሚባለው፣ ቁስል ነው የምናስረው። Primary dresser course ገባው። አንድ አመት ይሄን dresser course ኡን ጨርሼ service ጊዶሌ ሆስፒታል ደረሰ። አገልግሎት አለ ልክ እንደ ዩኒቨርሲቲ ይገርማል። ከዛ ጊዶሌ ሆስፒታል ሲደርሰኝ ዶክተር ዮሐንስ ጋር ጊዶሌ ሆስፒታል ሲሰራ በአመት ከተማርኩት ይልቅ በጊዶሌ ከዶክተር ዮሐንስ ጋር ሲሰራ የተማርኩት ትምህርት ከአንድ ከአመቱ ነው ያለፈው። በጣም አስተምሮኛል። አስተማሩኝ። ለእኔ recommendation ወደ ይርጋለም እንደገና advanced dresser course ለመቀጠል ለ62 ነው እንግዲህ፣ 61 ጊዶሌ ነው። 62 እሳቸው ለዶክተር ቶሽ የሚባሉ አሉ፣ ትምህርት ቤቱ ዳይሬክተር። ለዶክተር ቶሼ ደብዳቤ ሲጽፉ ዶክተር ቶሼ ሳያመነቱ accepted ብሎ ተቀበሉኝ። ከዚያ አመት ካገለገልኩ በኋላ service ኡን ጨርሼ በ62 ዓመተ ምህረት ይርጋለም advanced dresser course health assistant የሚባል እዛ ገባሁ ደግሞ።
ረዳት ጤና ባለሙያ ማለት ነው።
አዎ፣ እዛ ገብቼ እዛም ጥሩ ትምህርት አግኝቻለሁ። ዶክተር ቶሼ አሁንም አሉ። ሲስተር ማሪት የምትባል ጎበዝ ሚሽነሪ ነበረች፣ ነርስ ነበረች። ከዚያ እዛም ጥሩ ትምህርት አገኘሁ። Advanced ኡን ስማር እኔ ወደዚህ ለመመለስ ሀሳብ አልነበረኝም። በዛው የመቀጠል አሁንም ይሄዳል አይምሮ ውስጥ። ከዚያ የእግዚአብሔር ፈቃድ ሆነና advance እንደጨረስኩ ወደ ኮንሶ ትመለሳለህ ተባልኩ። ኮንሶ ክሊኒክ በ62 ጨርሼ በ63 ኮንሶ ክሊኒክ ገባሁ።
ክሊኒኩ ከዛ በፊት ነበረ ወይስ?
ነበረ።
Okay።
እዛ ስራ ቀጠልኩ። እዛው ስሰራ ሁሉን ነገር ተምሬያለሁ ማለት ይችላል። የዶክተሮች ስራ እኔ ነበርኩ። ሆድ ቀዶ ማውጣት ብቻ ነው እንጂ ሁሉን ነገር እሰራ ነበር። በ delivery ውስጥ ስንገባ normal እችላለሁ፣ vacuum delivery የሚባለው፣ forceps delivery፣ እነዚህ ሁሉ እሰራ ነበር። ደም የሚመታቸው ሴቶችንም ስራውን ዶክተሮች አስተምሮኛል። D plus C፣ C plus D የሚባሉ የማጽዳት፣ ማህፀን የማጽዳት ስራ ሁሉ ዶክተሮቹ አስተምሮኛል። ነርሶች ከዛ ሲመጡ እጃቸው ላይ እንትን ማስገባት የማይችሉ ነርሶች ሁሉ ነበሩ። ፈረንጆች ሲመጡ ይገረማሉ። እንዴት ያን ሁሉ ሰራ ነበር። እሱ ብቻ አይደለም። የአይን ጥገና ደግሞ ተምሬያለሁ። ዶክተር ቀለም አስተምሮኝ አይን ኦፕሬሽን ትራኮማ ምክንያት አይን ውስጥ ገብቶ የሚወጋጋውን እሱን መገልበጥ ዶክተር ቀለሙ አስተምሮኛል።
በናለያ ሰገን በድሮ ገንዲማ በአንድ ቀን ዕቃዬን ይዤ 12 ሰዎችን አይን ሰርቻለሁ በዛፍ ስር። በሰባተኛ ቀን ሄጄ ሲፈታ ነፃ ሆኗል።
አሁን እስከ 8 ጨርሰው ነው ይሄን ስራ የሚሰሩት። ጎን ለጎን ቀጥሎ የትምህርቱን የመቀጠል ሀሳብ እንዴት መጣ? እንዴት ደረሱ?
የትምህርት ነገር ተወኝ።
ይቀጥሉ።
አንበሳ የስጋ ነገር እንዳለ የትምህርት ነገር አልለቀቀኝም። መካነ ኢየሱስ ወለጋ nursing አለ ላኩኝ ብዬ ማመልከቻ አስገባሁ። አይሆንም አሉ። ማታ ማታ የሚማርበት ዲላ አለ፣ ጊዶሌም አለ። እዛ አዛውሩኝና ማታ ማታ መማር አለብኝ፣ ከስምንተኛ መውጣት አለብኝ ብዬ ብል ብል እምቢ ብሎኛል። ከዚያ ደፋርና ጭስ ልበል እግዚአብሔር ነው የመራኝ፣ ድፍረቱ የኔ አይደለም። በመጨረሻ ስራ መልቀቅ ውስጥ ገባሁ። እለቃለሁ። ምክንያቱም ሳስበው ከስምንተኛ ወጥቼ ነው ሲሰራ ሌሎች እያደጉ ተምረው ሲመጡ እኔ ነገ ወለል ጠራጊም አልሆንም የሚል መጣብኝ። ስለዚህ ስራ መልቀቅ ይሻላል። እግዚአብሔር ሁልጊዜ ይመራኛል። ዮሐንስ ወልዴ የሚባሉ እኛ ክሊኒክ መካነ ኢየሱስ ክሊኒክ የሰሩ ሰው ነበሩ። እሳቸው አሁን ከዚህ ወጥተው አዲስ አበባ ገቡ። አዲስ አበባ ገብተው ወሊሶ ላይ መድኃኒት ቤት ከፈቱ። ከዚያ በኋላ ከጋሽ ዮሐንስ ጋር ግንኙነት አደረኩ። ብትመጣ እኔ እረዳሃለሁ አለ። ቄስ በሪሻ ነበር አስተዳዳሪ። የመልቀቂያ ደብዳቤ አስገባው። እሱም ፈቀደልኝ። ወጣሁ። ልጆች አሉ፣ ሶስት ልጆች ከባለቤቴ ጋር አራት ናቸው። አዲስ አበባ ሄድኩ። አዲስ አበባ አቶ ዮሐንስ ጋር ሄጄ መጀመሪያም ተነጋግረናል። በቃ ትሰራለህ። የት ወሰዱኝ? በጨቦና ጉራጌ አውራጃ የሚባል፣ ጨቦና ጉራጌ አውራጃ፣ ጉራጌና ኦሮሞ የሚኖሩበት ከተማ ወሊሶ እዛ ወሰዱኝ። ምዕራብ ኦሮሞ እሳቸው እዛ ነው የከፈቱት። ይዞኝ ሄዱ።
በግል ተቃውሞ ነው።
በግል እዛ ሄድኩ። ቀን ቀን እሳቸው ጋር እየሰራው ማታ ማታ ልማር ቆራጥ ሆንኩና፣ እሺ ከውደት ይችላል። አዎ ቤተሰብ እዚህ ነው። ብዙነሽ ጎበዝ ናት፣ አደንቃታለሁ። አንድ አመት ሙሉ ብቻዬን ሞከርኩ። 77 የረሃብና የጭንቀት አመት ነበረ። ስለዚህ አንድ ላይ እንዳልሆን 750 ነው ደሞዜ። ለዚህም ለእኔም ለዚህም አይሆንም። ከዚያ ማታ ማታ እየተማርኩ ደጃዝማች ገረሱ ዱኪ ትምህርት ቤት ገብቼ ዘጠነኛውን ጨረስኩ። ዘጠነኛ ሲጨርስ 10ኛ ለመግባት ያው ጥሩ ነው ትምህርቱ ጥሩ ስለሆነ 10ኛ ልገባ ስል ቤተሰብ አስጨነቀኝ። ደግሞ አይ የራሱ ጉዳይ ነው። እንደጨረስኩ መጣሁና ቤተሰብን ጭኜ እዛ ወሰድኩ። ወሊሶ።
ወሊሶ።
አዎ፣ ሶስቱ ልጆች ትምህርት ቤት አስገባሁ እዛ። እኔም እማራለሁ፣ ልጆቼም ይማራሉ። ብዙነሽ ጎበዝ ናት፣ ቻይ ናት። እናት እንጂ ለእኔም ለልጆቿ እሷ ናት የምትመራ። ከዛ 10ኛ ገባሁ። 10ኛ ቀጠልኩ። ጥሩ ጥሩ ትምህርት እየተማርኩ ነው። 10ኛንም ጨረስኩ። 11ኛም ጨረስኩ። 12ኛም።
እዛው ወሊሶ።
ወሊሶ።
እግዚአብሔር ይመስገን።
12ኛውንም ገባሁ ተማርኩ። እዛ ከጨረስኩ በኋላ ከዮሐንስ ጋር ተማከርን። አሁን እነሱ መጨረሴን ሲሰሙ መደወል ጀመሩ።
ዮሐንስ እዚህ
ዮሐንስ ወልቴጅ የወለጋ ሰው ዶከቱ ቤት ያለው።
እዚህ ክሊኒክ ላይ የሚሰራው።
አዎ፣ ዶከቱ ላይም ክሊኒክ ከፍቶ ነበር። አሁን የዶከቱ መስሪያ ቤት ሆነች እና እሳቸው አሁን 12ኛ ሊጨርስ ስል እኔ እዚህ ለመመለስ አልፈለኩም። ጋሽ ዮሐንስ ግን ጠሩኝና ብቻዬን ብትሆን የትም ሄደህ፣ እነሱ አሁን መደወል ጀምሯል። መካነ ኢየሱስ ትምህርቱን ስትጨርስ ፈረንጆች ይደውላሉ። ትምህርቱን ስትጨርስ እኛ ጋር እንድትመለስ የሚል። ጋሽ ዮሐንስን አማከርኩ። አይ ጥሩ ነው፣ ምክንያቱም ብቻህን ብትሆን የትም ሄደህ ትሰራለህ። አሁን ቤተሰብ ስላለ እሺ በላል።
እሺ አልኩ። 12ኛ እንደጨረስኩ ሚሽኖች መጥተው ነርሶች መጥተው እቃ የኔንም ቤት አምጥተው እዚህ አራገፉ። እዚህ ገባው። አሁን 12ኛ አልቋል። ከዚያ መጣው እዚህ ስራ ጀመርኩ። ስራ እንደጀመርኩ ጥሩ እየሰራን ከሀገሩም ከህዝቡም ጋር እየሰራው ለሁለት ጌታ አልገዛም የሚለው ቃል ይዤ ሁለት አደጋዎች ደርሰውብኛል። እግዚአብሔር አውጥቶኛል። አንደኛ ኢሳፓ ህዝቡ ከኔ ጋር ከሁሉ ጋር ይግባባል። እሱ ህዝቡ ስለሚወደው የኢሳፓ አባል መሆን አለበት ተባልኩ።
በአንተ ሊሸቅጡ?
አዎ፣ መምህራን፣ ሐኪሞች ተሸክሞኝ ነው የሚዞሩት። ህዝቡ አንተን ስለሚወድ አባል መሆን አለብህ፣ ኮርስ ትወስዳለህ። አይ አልኩ፣ ልጆች፣ እኔ ይህን ኮርስ ሊቀበል አልችልም። እኔ የምኖረው ከመጽሐፍ ቅዱስና ከእግዚአብሔር ቃል ጋር ነው። ሁኔታውን ሳይ ከዛ ጋር የሚገናኝ አይደለም። ግልጽ እንደዚህ አልኳቸው። አይ ችግር የለም አሉ። አንተንም እያካሄድክ ይህንንም እየሰራ ትቀጥላለህ ስሉኝ ለሁለት ጌታ ሊገዛ አይመቸኝም ልጆች አልኳቸው። ተውት ተውት አሉ። ተለቀቅኩ።
እግዚአብሔር ሲረዳ ነው።
አዎ፣ መውጫ እሱ ያዘጋጃል። ሌላ ደግሞ መጣ። በ67 68 አካባቢ ነው። የበቀውሌ ከተማ አስተዳዳሪ እንዲሆን ምርጫ ውስጥ እንዲገባ ሳላውቅ ፎቶግራፍ ወስደው ምርጫ ውስጥ አስገብቶኛል። ከተማ አስተዳዳሪ እንኳን ከተማ አስተዳዳሪ ቤተሰብ ማስተዳደር የማልችለው እግዚአብሔር ይመስገን። ፈተና ይኖራል፣ መውጫ እሱ ያዘጋጃል አልኩት። ዮናስን ይዤ ወጣሁ። ዶክተር ማነው ሚስተር ዮናስ ሚሽነሪ ነበረ። ይነገራል ሲባል በግልጽ ተነግሮኛል። ተመርጠሃል። እሱን ይዤ ወጣሁ ከተማ ላይ። ህዝቡ ቆጠራው ሲደረግ ኦ እሱ ተመርጧል አሉ። ዮሐንስን ጠራሁና ማነው ዮናስን እንዲህ ብለህ ጠይቅ፣ በሕክምና ቢያገለግላችሁ ይሻላል ወይስ በከተማ አስተዳዳሪነት ይሻላል ብለህ ጠይቃል። እሱ እጅ ሲያወጣ እስቲ እስቲ ለፈረንጁ እድል ስጡት። እሱ ቆመና ጥሩ ነው፣ እሱ በክሊኒክ ቢያገለግላችሁ ይሻላል ወይስ በከተማ ቢያገለግላችሁ ይሻላል ብሎ ህዝቡ በጠቅላላ በሕክምና ቢያገለግለን ይሻላል። ድንቅ እኮ ነው። በሕክምና ቢያገለግለን። ለሁለት ጌታ ከመገዛት እግዚአብሔር ደግሞ አወጣኝ። ይመስገን። ከዛ ያው እንግዲህ የሐኪም ቤት አስተዳዳሪ ሆኛለሁ። ስራም ብዙ ሰርቻለሁ። እግዚአብሔር ይመስገን። እግዚአብሔር በሰጠኝ ሙያ አገልግያለሁ። ህዝቡንም በደስታ አገለገልኩ። እስከ የሐኪም ቤቱ ኃላፊም ሆኜ ሰርቻለሁ።
እንግዲህ ይሄ የትምህርት ጉዞ ነው፣ መስመሩን በዛ ነውና እንግዲህ ወጣትነትም ልጅነትም ጎን ለጎን እዛ ነው ያለቀው። ስለዚህ መንፈሳዊ ህይወቱ ለቃሉ ያለው ዝንባሌ ከአንደኛ ክፍል ጀምሮ ትምህርት እስኪጨርሱ በዛ መከራ ራስን የመቻል ጉዳይ ውስጥ ሲተሻሹ በእግዚአብሔር ላይ ያለውት መደገፍ እና ጌታን በጎን የማገልገል አገልግሎቱ ምን ይመስል ነበር?
ለፈረንጆች በአስተርጓሚነት ኮርስ በመማር በማስተማር ያበለው ሄጄ በክረምት ገና እየሄድኩ ነው የማስተምረው መሰረተ ትምህርትና የእግዚአብሔር ቃል። በ54 ጨርሼ ስመጣ ገሰርገው ሶስት ክረምት ሰርቻለሁ።
በወንጌል።
በወንጌል እና በመሰረተ ትምህርት ላምባ በ5 ሳንቲም እየተገዛ ከእነሱ ጋር እርሻ ምንም እያልን ውለን ጌታ እንዳለው ከገባችሁ ቤት አትውጡ፣ እዛው እነሱ መስላችሁ ኑሩ እንዳለ በዛን ጊዜ በዛ አይነት ነበር የምንኖረው። ገሰርገው ሶስት ክረምት አርኸላ ፋሻ አርኸላ ደራም አለኝ።
ኬንያ ውስጥ ማለት ነው።
ኬንያ ውስጥ ነው። እዛ ያኔ ፋሻ ሌላ ቦታ አልነበረም። አርኸላ ነው። አባ ጋይሪቴ የቤተ ክርስቲያን ሽማግሌ ነበሩ። እሳቸው ቤት አንድ ክረምት እሳቸው ቤት ቆየሁ። እዛ ቤት ሁለት ክረምት አሳለፍኩ። በመሰረተ ትምህርትና በወንጌል አገለገልኩ። ከዚያ ነገሌ ቦረና በሄድኩ ጊዜም አገልግሎት ይሰጠኝ ነበር። ገና training course በነበርኩ ጊዜ መምህር ይሄይስ የሚባሉ ነበር።
አንድ ቀን ሰጡኝና ትንሽ እሁድ ትንሽ ትምህርት ሳስተምር አየሁኝና ሌላ ጊዜ በቃ እየመደቡኝ ሰራ ነበረ።
ከዛ ወሊሶ ላይ እንዴት ነበር አገልግሎት?
ምንም አልነበረም። የደርግ ጊዜ ነው። የደርግ ጊዜ ነው። አብዛኛው ደግሞ ኦርቶዶክስ ነው። እንቅስቃሴው ደግሞ ሌላም አለ፣ መካነ ኢየሱስ፣ ሌላም ሌላም አለ። ባገኘሁት ሰዓት እዛ ስራ ቦታ ሆኜ ሳልታወቅ ብዙ ትምህርት ሰጥ ነበር። በዛ ሰበብ አሁን እዚህ በዛ ሰበብ እኮ ነው የማስተምረው ሰዎችን፣ በዛ ሰበብ አስተምር ነበር።
በሙያ ላይ ሆነው ሰዎች ለጤና አገልግሎት ሲመጡ ሌላም አገልግሎት ያገኛሉ።
ስራ ላይ ሆኜ አገልግሎት፣ አዎ፣ አዎ፣ እዚያ አሁን መጽሐፍ ቅዱስን ሳስተምር እኮ አለ ቦታ እዛም እዛም እንደዛ ሳስተምር እግዚአብሔር ይመስገን ይኸው።
ግልጽ ያድርጉት ስም በሽተኞች ሲመጡ የሚሰጡትን አገልግሎት ለሚሰማ ሰው ግልጽ ያድርጉ። ምንድን ነው የሚሰጡት በጎን?
በጎን የሚሰጠው አንደኛ ሰዎች ብዙውን ጊዜ የሚጨነቁት በምግብ ብቻ ሳይሆን አእምሯቸው ይጨነቃል፣ ሆዳቸው ይቃጠላል። በዛ ውስጥ ሰዎች ብዙ ጭንቀት ውስጥ ያኔ ጀምሮ ነው ጭንቀት ውስጥ ሲሆኑ የጭንቀቱ ምክንያት እያስረዳው ስለ በሽታም ካስረዳሁ በኋላ ይህ ጭንቀት በምንድን ነው የሚድነው? ዋናው የጭንቀቱ መድኃኒት ምን ይላል? በምዕራፍ 6 ላይ ያለውን እየጠቀስኩ ነው። ምንም አትጨነቁ፣ ምንም አታስቡ፣ የምትጨምሩት ነገር የለም፣ የምትቀንሱት ነገር የለም። ደግሞ እግዚአብሔር መጀመሪያ ሰውን ሲያዝ ጥሬ ግሬ ላብህን ትበላለህ ብሏል። ሰው ግን ዛሬ አይበላም። ለስራ ብቻ ይተጋል፣ ይሮጣል፣ ይወጣል፣ ምግብ አይበላም። ለማግኘት ብቻ ነው እንጂ ለራሱ የሚጨነቅ ሰው ጥቂት ነው። በተለይ በአሁኑ ጊዜ ድረስ።
ያገኘውን እየተጠቀመ አይደለም።
አይ፣ እየተጠቀመ አይደለም። ከሚበላ ማጠራቀም ይፈልጋል። ከሚበላ ለመታወቅ ይፈልጋል። ስለዚህ በዛ መንገድ አንደኛ ስለ አመጋገብ ስናስተምር እግዚአብሔር እዛ ውስጥ ይጠቀሳል። አንደኛ የምላቸው ምንድነው? ትሰራላችሁ፣ ግን ለምንድን ነው የማትበሉ? የእግዚአብሔርን ትእዛዝ ታፈርሳላችሁ እላለሁ። ባለመብላት የእግዚአብሔርን ትእዛዝ ማፍረስ አለ።
ለስጋ የሚገባውን እንክብካቤ አትሰጡም።
አዎ፣ ምክንያቱም ጥሬ ግሬ አለ አላቆምም። ትለፋለህ፣ ትበላለህ፣ ራስን ትደግፋለህ። እኛ ግን አሁን ልፋት ብቻ ሆኖብናል። ሰው ሁሉ ጨጓራ ነው፣ ጭንቀት ነው። እግረ መንገድ ይሄን ነው እያስተማርኩ እሄዳለሁ። ወንጌል በቀጭሎ ምክንያት የሆነ የደረሰብኝ ነግሬሃለሁ። ቀጭሎ አርኸላ እዚህ በዚህ ባጭሩ እያስተማርን እያለን ቀጭሎ የኔ ተማሪ ነበረ። አርኸላ ደራ። በዚህ በክርስትና ምክንያት አንድ ጊዜ ከበጎች ጋር ታሰረ ተባለ። ተይዞ ወንጌል ሲሰራ እዛ አስረው አምጥተው እዚህ ፖሊስ ጣቢያ አስገብቶታል። ከሰዓት የእሱን መታሰር ሰማሁና ሄድኩ። ሊጠይቀው ሄጄ 11 ሰዓት ላይ ነው። ጠይቄ ሲመለስ ጣቢያው ኃላፊ ከኋላ ምን አባቱ እንደ አንበሳ ይገላምጠኛል አለ። እንኳን ግልምጫ እኔ ትኩር ብዬም ሰውን አላይም በእውነት። ምን እንደ አንበሳ በትከሻው ላይ ና ና ና ና ና ና ብሎ ጠርቶኝ እነ ገችሎ ጋር አስገብቶኛል።
ጥያቄ እስረኛ።
እስረኛ። እዚህ ውስጥ አንድ ድንቅ ነገር አለ። እዛ ከገባሁ በኋላ የገቢ የሚባል ነገር አለ። ላክ እቃ አምጣ በቃ ማድርህ ነው አሉ ሌሎች። የፋሻ ሰው ወያላ ነው ዱርዬ ነው የምለውን ሁሉ ውደድ ልልህ እኮ ነው። እሱ ሰውዬ እንደ ወያላም ነው እንደ ዱርዬም ነው። ነገር ግን ስንገናኝ በጣም እንፋቀር ነበር። ውጪ በሰላም ነው የምንጫወተው። ምንን ከፋ ይለኛል ሲል እዛ ውስጥ ነው።
ታስሯል።
ታስሯል። ከዛ በኋላ እስቲ ከእናንተ ማን ነው የሚነካው አለ።
አለቃው።
እሱ ሰው አይደፍረውም አይደል? እሱ መጀመሪያ እሱን የሚመታው ማን ነው ከእናንተ?
ባለመክፈሉ።
አዎ፣ ባለመክፈሉ ያልተከፈለ በግድ ነው ተመታ እኮ። እስቲ ከእናንተ እስቲ ንክች አድርጉት። ዝም በል አለ። ከፎች ዝም በል።
በዚህ ሰውን አይነት አትለይ። ሰው ሰው ነው።
መቼ እንደሚጠቅምህ አታውቅም።
ሰውን በሰውነት ብታየው ሌላ ጊዜ የሚጠቅምበት እዛ ነው የተማርኩት። ከዚያ በኋላ እሱ እንደዛ ስል እስረኞቹ ዝም አሉ። ከ11 እስከ 12 ቄስ አስፋው ቀለቦሮ ከከምባታ መጥተው እዚህ እኛ ጋር ይሰሩ ነበር። ይህንን መታሰር የሚል ነገር ሰሙና ሮጠው መጡ። ቄስ አስፋው ሲመጡ ከሰውየው ጋር ይተዋወቃሉ። ጣቢያው ኃላፊ ጋር እንዴ ምንድን ነው ይሄ ግብረ ገብ ያሌለው አስተማሪ ትላላችሁ? ምን አይነት ትምህርት ነው ለልጆች የሚሰጠው? ለመሆኑ እንደ አንበሳ ገላመጠኝም እኮ። ቄስ አስፋው ደንግጠው አይ አይ አሉ። ሰውየው እንደዚህ ያለ ሰው አይደለም፣ አያድርግም አያድርግም። እና እኔ ሰምቼ መጣሁ። ከሰው ጋር እንኳን የሚናገር እንትን የሚል አይደለም። ታዲያ ምን አባቱ ይገላምጠኛል? የገችብሎ አይነት ደግሞ አንድ ጊዜ ከዮሐንስ አደያ ጋር አባሮባ በዚህ በቡሶ በኩል ዳገቱን ይዘን ወጣን። ቅዳሜ ነው፣ አስተማሪዎች ነን። ቅዳሜ ወጣንና በቡሶ ዳገቱን ወጥተን አባሮባ ሄደን ሞራ ላይ ወንጌል ስናስተምር ደረቅ ጣቢያ ነበር። እዛ ፖሊስ ደግሞ ይመጣል። ለቅሞን እዛ አስገባን። ሰው አናውቅም። እዛ የእግዚአብሔር ድንቅ ሊነግራቸው ዮሐንስ አዳያ የእሱ እህት እዛ ማግባቷን አያውቅም። እሱ ትንሽ ነው፣ እሷ እህቱ ናት። ግን የቆየች ለካ እዛ አለች አባሮባ።
አባሮባ።
እሷ ደግሞ ዮሐንስ አዳያ የሚባል ልጅ ታስሯል ብሎ ሰዎች ሲነግሯት ወንድሜ ነው ትልና ስንቅ ይዛ ትመጣለች። የሚሰሩ ታሪክ እኮ እንዴት እንደማደንቀው አላውቅም። ኡፍ ከዚያ ምሳ ቀረበ። ወንድሜ ነው ብላ እሷ ስትል ተለቀን ወደ ቤት ገባን።
እግዚአብሔር በስውር ይሰራል።
በስውር መከራ ይመጣል፣ መውጫ ያዘጋጃል የሚለው ነገር
ከሙያ ከወሊሶ ጨርሰው አሁን በዮሐንስ ተጠርተው ክሊኒክ ነው ያሉትና ወንጌልና ሙያን አንድ ላይ እንዴት ነው?
በጣም ጥሩ። ወንጌልና ሙያ ትንቢቱ ሲፈጸም ነው። ዛሬ ይህም ቤት እዛ እኮ ሲደርስ የሆነ ነገር ይሰማኛል። ግን ምስጢር እንዳልሆነ በቃሉ ስላነበብኩ ምንም አይመስለኝም። ሊሆን ግድ ነውና እዛ ቤት ሕክምና ከመግባታችን በፊት ሁልጊዜ በወንጌል ነው የምንጀምረው። ህዝቡን ወንጌል አስተምረን ከሕክምና በፊት አልጋ ላይ ያሉትን ሳናይ መጀመሪያ የእግዚአብሔር ቃል ነው። የእግዚአብሔር ቃል ብቻ አይደለም፣ ስለ ጤና ደግሞ እንደገና እናስተምራለን። ሁለቱ ጎን ለጎን ስንሰራ እግዚአብሔር ይመስገን ሁሉ ነገር በሰላም ሰራን፣ ሁሉም በፍቅር ሰራን። እግዚአብሔርም ከጎናችን ሆኖ የሚደረገው ነገር ሁሉ ስሙን የሚያስጠራ ሆኖ ተገኘ። ከዚያ ዓለም ነበር ምን ያደርጋል?
እንደ ባለሙያ መጥተው ነበረ።
አዎ።
በጊዜውም አቶ ዮሐንስ በጊዜው ኃላፊ ነበሩ ማለት ነው። ሲመጡ
አቶ ዮሐንስ ወልደጅ ሰራተኛ ነበሩ።
ኃላፊው ማን ነበር?
ፈረንጆች ነበሩ። ሲስተር ኢንጉን።
እሺ፣ ከዛ ቀን ጀምሮ ኃላፊ እስከሚሆኑ ድረስ ያለውን እዚህ ውስጥ ያለው ወንጌልና ጤና አገልግሎትን ያብራሩልን። የህዝብ ጥቅም እዛ ውስጥ ስላለ ብዬ ነው። ለወንጌል መስፋፋት ያበረከተው አስተዋጽኦ ስላለ ብዬ ነው በደንብ የምፈልገው part።
በደንብ አለች። ወንጌል እኮ የተስፋፋው በሕክምና ምክንያት ነው። በሕክምና ምክንያት።
እንዴት?
ፈረንጆች መጀመሪያ እንደመጡ ከነሱ ነው እንግዲህ ሁሉ ነገር ያገኘ ነው። መጥተው በነፃ ሁሉ ያስተምሩ፣ ሕክምና ነፃ ሁሉ ነበር። ቅድሚያ ግን ወንጌል ነው የምናስቀድመው። ለሕክምና ሲቀርብ እንኳን ምክር ስንሰጥ ስለ ስጋ ብቻ አይደለም፣ መንፈሳዊ ምግብም እናበላለን። እግረ መንገድ እዛ ተኝቶ ሲወጣ ወንጌል ሰምቶ ይሄዳል። ብዙዎቹ በዚህ ተጠልፎ ወደ እግዚአብሔር የተመለሱ ሁሉ እንዳሉ አስታውሳለሁ። እና ለወንጌል መሰረት ነው። ስለዚህ ነው ቤቱ በስጋና
መንፈስም ያገለግላል።
በመንፈስ አገልጋይ ቤት ነበረ።
እንዴት ወደ ኃላፊነት መጡ?
ወደ ኃላፊነት የመጣሁት እንግዲህ nursing ጨርሼ ሲመጣ የክሊኒክ ኃላፊ ሆንኩ፣ ተሾምኩ።
ከዚህ ነው ወይስ ከሲኖዶስ ምናምን ነው?
አይ።
ከዚሁ ከጣቢያ ነው?
ከዚሁ ነው፣ ከጣቢያ ነው። ጣቢያ ነው የሚያዘው። የክሊኒክ ኃላፊ ሆንኩ። የክሊኒክ ኃላፊ ሆኜ
አንድ እዚህ ጋር ላቋርጥ። ጠቅላላ እውቀት ለሌሎች ይሆን ዘንድ ጣቢያ ኮሚቴዎች ብዙ ተቋማት አሉ። ጤና ጣቢያ አለ፣ ጤና ክሊኒክ አለ፣ ትምህርት አለ፣ ወንጌል አለ፣ ልማት አለ።
ትምህርት አለ፣
የትኛው ኮሚቴ ነው እዚህ ላይ ኃላፊዎችን የሚያስቀምጠው? በጊዜው
በጊዜው የጣቢያ ኃላፊ አለ፣ ሰብሳቢ።
ማን ማንን እንደሚያካትት ያብራሩ ለህዝብ።
የጣቢያ ኃላፊ አለ፣ የትምህርት ቤት አለ፣ የክሊኒክ አለ፣ ጤና ማለት ነው። ክሊኒክ ሲባል ጤና ክፍል አለ፣ ወንጌል አሁንም እንደሚደረገው ወንጌል ክፍል አለ፣ ጤና ክፍል አለ፣ አስተዳደር አለ። በዛ ውስጥ
ልማት አለ። ልማት አለ።
ልማት አለ። እኛ ከልማት ነው የሚቆጠረው።
አዎ፣ ከሁለቱም ከትምህርትም አንድ ላይ።
በነገራችን ላይ አዎ፣ ጤና ከልማት ጋር ነው የሚተባበረው። እና አንዳንድ ጊዜ ደግሞ ኮሚቴ ሆናለሁ። የጊዶሌ ሆስፒታል ኮሚቴ ቦርድ፣ በቦርድ ነው የሚተዳደረው። በዛ ውስጥ የቦርድ እንትንም አባል ሆኜም አውቃለሁ። በዛ ውስጥ አባል ሆኜ አውቃለሁ። በመሪነትም ሞክሬያለሁ። የሲኖዶሱ ሐዋሳ በነበረ ጊዜ።
ምን ሲኖዶስ ይባል ነበር ሐዋሳ በነበረ ጊዜ?
ሐዋሳ ደቡብ ሲኖዶስ ነው።
ደቡብ ሲኖዶስ።
ወደዚህ ስመጣ ምዕራብ ኢትዮጵያ ሲኖዶስ።
እርስዎ ጤና ክሊኒክ ኃላፊ የሆኑት በደቡብ ምዕራብ ጊዜ ነው በደቡብ ጊዜ ነው?
በደቡብ ጊዜ ነው።
ሐዋሳ እያለ።
ሐዋሳ እያለሁ።
Okay፣ ቀጥሉ።
ሐዋሳ እያለሁ እና በዚህ ሁኔታ ላይ ያለን በኃላፊነትም በጣቢያ ወይም ደግሞ በልማቱም በወንጌሉም ፕሬዝዳንት የሚመራበት ቦታ በኦዲተርነትም ሰርቻለሁ። ኦዲተር የሂሳብ ስራ ምን ነበርኩ የሚሰራው፣ የልደቱን የማን ነው የልማቱን የሕክምናው የወንጌሉ አሁን እንደሚደረገው አሁን ነው አዲስ አበባ ያኔ እኛ ነን የምንቆጣጠረው። በዛ ውስጥ ብዙ ጊዜ ሰርቻለሁ በኦዲተርነት። እና ወደ ኃላፊነት ከመጣሁ በኋላ
ኃላፊነት ከመጡ በኋላ በዚህ መሀል ምናልባት የምቸገረው ነገር አለና የጣቢያው ኃላፊ የትኛው ነው? ሁሉንም ይቆጣጠራል? የጣቢያው ኃላፊ ልማቱንም ሁሉም አለቃ ነው?
አለቃ ነው።
ማን ነበር በጊዜው የጣቢያው ኃላፊ?
እኛ ጋር ቄስ እንትና ነው በጣም የሰራው፣ በርሻ።
አዎ፣ እዚህ ጣቢያው ኃላፊ ሆነ።
አዎ፣ እሱ ነው ጣቢያ ኃላፊ ሆነ። ለእሱ ነው ማመልከቻ አስገባሁ አላልኩም ለመልቀቅ ያኔ በዛን ጊዜ አዎ።
በዛን ጊዜም ጣቢያ ኃላፊ ነበር። ሲመለሱም ጣቢያ ኃላፊ ነበር።
ሲመለስ ከሱ እንትና ነው የተቀበለው።
12ኛ ጨርሰው ሲመለሱ ወሊሶ
ከወሊሶ ሲመጣም ነበር።
እሺ።
ወደ ሲኖዶሱ ወደ አርባ ምንጭ ደቡብ ምዕራብ ሲዞር ፕሬዝዳንት ሆኖ እዛ ገባ።
ስንት ዓመተ ምህረት ነው ደቡብ ምዕራብ ሲኖዶስ ተቋቋመው?
አዲስ አበባ ሐዋሳም ፕሬዝዳንት ሆኗል።
ቄስ በርሻ የደቡብ ኢትዮጵያ ሲኖዶስ ፕሬዝዳንት ሆኖ ሐዋሳ ቁጭ ብሏል።
የደቡብ ፕሬዝዳንት አዎ፣ እዚህም ፕሬዝዳንት ሆኗል አርባ ምንጩ።
ስለዚህ የዚህ ምስረታ ከእርሱ ጋር ነው መጣው ማለት ነው። ከቄስ በርሻ ጋር ነው መጣው።
አዎ፣ አዎ እሱ ነው ፕሬዝዳንት ሆኖ።
ከሐዋሳ ሲገነጠል ምስረታው በእሱ ላይ ነው የተመሰረተው። መጀመሪያ ፕሬዝዳንት የደቡብ ምዕራብ
ደቡብ ምዕራብ ፕሬዝዳንት።
Okay።
እና በዚህ ላይ እንዳለን አሁን ለማሳጠር ብንሞክር ኃላፊ ሆኜ ሲሰራ አሁንም ወደ ወንጌል ሊመጣ ነው፣ ወደ መደምደሚያ ሊመጣ ነው። ዮሐንስ ወንጌል ምዕራፍ 16 ምን ይላል? እሱ ትንቢት ሊፈጸም ዮሐንስ ወንጌል ምዕራፍ 16 ላይ የሆነ ኢየሱስ ያስቀመጠ ትንቢት አለ። እሷ ድሮ ተጽፋ የተቀመጠች ናት። ያኔ ብቅ ስትል አዲስ ሆኖ ሰው ተራወጠ፣ አልተረጋጋም። አዲስ ነገር መስሏል። እግዚአብሔር ይመስገን ግን እኛን ያረጋጋውና ወደ መስመር ያመጣን የዮሐንስ ወንጌል ምዕራፍ 16 ነው።
ቃሉ ነው።
ቃሉ ነው።
ያለው ይፈጸምም ዘንድ ቃሉ አሁንም ይናገራል።
ያለው ይፈጸም ዘንድ አዎ፣ እሱ መጣ። በእሱ ምክንያት አለመግባባት ተፈጠረ።
እችን ከመነሻ ቢጀምሩ ምናልባት በወንጌል ውስጥ ያሉት በደንብ ያውቃሉ ብዬ ገምታለሁ። እርሶም ግን በቅርበት በኮሚቴ ውስጥ ስላሉ Church ውስጥ መንፈሳዊ የሚመስል ነገር የተጀመረው እና የ church መንፈሳዊነትን በኋላ dilute ያደረገው እና አሁን ላለንበት ያበቃው አጀማመሩ ምን ይመስል ነበረ?
አጀማመሩ ሰዎች ከየአቅጣጫ መጡ። ግማሹ ከጂንካ፣ ግማሹ ከቡርጂ፣ ግማሹ ከዶሌ ምናምን ተሰበሰበና ለስራ ጉዳይ ይመጣሉ።
ለምን መጡ?
ያን ያን ተሸክሞ መጥተው ይሄ እንትን ተጀመረ እንቅስቃሴው።
አሃ፣ እሺ። ታሪክ እንዳይቆራረጥ እነዚህ የመጡት ኢህአዴግ ከመጣ በኋላ ነው።
ኢህአዴግ ከመጣ
ምክንያቱም ሰው ወደ አካባቢ ሄዶ እንዲሰራ የሚል ፎርሙላ ስላለ ነው መሰለኝ። ስለዚህ መጀመሪያ እንደ ኢትዮጵያ በደርግ ዘመን የትም ሰው ይሰራል።
የትም ይሰራል።
ሰው አሁን ወደ አካባቢው በራስ ቋንቋ ራስ ገዝ ኢህአዴግ መንገድ ከፈተ።
እንዲመለስ እንዲሰበሰብ መንገድ ከፈተ። ሰው ሁሉ በሄደበት መስራት እንዲችል፣ ሌላ ቦታ የነበረውን ደግሞ ወደ አካባቢው እንዲመለስ እንዲገባ የሚል ነገር መጣ። ከዛ እዛው አብረን እያመለክን አንዳንድ ነገሮች ተጀመሩ። አዲስ መንፈስ።
በግምት ዓመተ ምህረት?
የጀመረው በ83 አካባቢ ነው። በ83 አካባቢ ነው የተጀመረው። ከኢህአዴግ እንትን ጋር ነው። እኔ ያኔ ነው nursing ጨርሼ የተመረቅኩት።
አብዮት ያፈነዳው እርሶ ነው?
ሰኔ ላይ።
እርሶ ነው ያፈነዱት?
ሰኔ 83 nursing ሊመረቅ ምረቃ ከመሄዴ በፊት እዚህ ነገር ተጀመረ።
ከመጡትም እርሶም ከሌላ ቦታ መጡ፣ ሌሎቹም መጡ።
አዎ፣ ግርግር መጣ። ሰዎቹም መስለው ገቡ። ከዚያ ለመመረቅ ሲሄድ ሌላ እንትን ውስጥ ገባሁ። ግርግሩ ነበረ። የኔ ምረቃም እንደ ነገሩ ባለቤቴ ከኔ ጋር ነበረች። የምረቃ ልብስ አንለብስ ነው እቃችንን ይዘን የተመለስነው። ግርግር ነበረ።
እዛም?
80፣ አዎ።
ወሊሶ?
ይርጋለም። ይርጋለም ነው አሁን።
አዎ፣ ልክ ነው። ይርጋለም።
አዎ፣ ይርጋለም ስንገባ ያ ግርግር ነበረ። የሆነ ሆቴል አድረን ጠዋት ወረቀታችንን ብቻ ይዘን መጣን። እንደዚህ ድንቅ አቀባበል አይምሮ ውስጥ ግን ተቀርጿል። ከዛ ይዘን መጣን። ከዛ የተነሳ ነገሩ ልጆቹ ከየቦታ ተሰብስበው ነገር ተጀመረ። ቤተክርስቲያን መዘጋት የለበትም። 24 ሰዓት ክፍት መሆን አለበት። ሰው የፈለገውን የመሆን መብት አለው በማለት ተጀመረ። መካነ ኢየሱስ የነበረው አንድ ስርዓት የነበረው ለሁለት ተከፈለና ሁለት ሆነ። መካነ ኢየሱስ ራሱ ነባርና ምን ልበል አዲሱ ልበል።
አዎ፣ በዛ መሀልም የደረጉ እርቆችን የሚያስታውሱ ከሆነው እንግዲህ ህዝቡ አልተከፈለም፣ ግን ትንሽ ነገሮች ናቸው የተፈጠሩት።
የተፈጠሩ ትንሽ ናቸው።
እንዴት መሳሳብ እንደመጣ፣ እንዴት ለሁለት እንደሰፋ መንገዱን የሚያውቁትን ትንሽ ለአሁኑ ትውልድ ቢያብራሩት ነው። የሚያውቁትን ብቻ።
ይሄ ነገር ሲመጣ ትንሽ መለያየት፣ ጸሎት ስንገባ ስርዓቱ እየተለወጠብን መጣ፣ እየተለወጠብን መጣ። እሱ ተለውጦ ሲመጣ ጭራሽ እየባሰበት ሲመጣ አዲስ ነገር ሆነና አማራጭ መፈለግ ጀመርን። ምንድነው አማራጩ? እኛ የነበርን መካነ ኢየሱስ ስለሆነ ነባር ተብለን ብንጠራ ይሻላል። ምክንያቱም ከአዲሱ ጋር አልተስማማም፣ አልተግባባንም፣ አምልኮው ተለያየብን። ስለዚህ እዛ ሆነን ነባርና ከዛ በኋላ ልጆቹም ከነባር ጋር ለመኖር አልተመቻቸው፣ ለቀው ዳስ ጥለው ነገሮቹ እየሰፉ ሄዱ፣ እየተበላሹ ሄዱ፣ እየሰፉ ሄዱ። እየሰፉ ከሄዱ በኋላ አሁን ምንድነው መካነ ኢየሱስ ክስ ንብረቱ የኛ ነው፣ በስማችን ስለሚጠራ የሚል ነገር መጣ።
በተለይ ትልቁ ግቢ።
አዎ፣ ትልቁ ግቢ ላይ እኛ በስማችን ስለሚጠራ በሕግ መልቀቅ አለባቸው ተብለ እንደዚህ ሲባልም ብዙ ጊዜ ኖር፣ ብዙ ጊዜ ኖር። ከዛ በኋላ ወደ ሕግ ተላለፈ። ወደ ሕግ ሲተላለፍ ቀጠሮ ምን ምን መከራ ብዙ ስቃዮች ሲደርሱ አንድ ቀን ቤቱን ለቀን ስንወጣ እሁድ ነበረ ቀኑ። ደብዳቤ ተነበበ። ከፕሬዝዳንት የተጻፈ ደብዳቤ ከላይ እሁድ በፕሮግራም ላይ እንዲነበብ መጨረሻ ላይ ደብዳቤው ተነቦ ንብረት አካሌ የሆኑ በጫካ ሲያመልኩ
ሌሎች ይዘውብኛል።
ሌሎች ይዘውብኛልና በህጉ መሰረት እንዲለቅልን የሚል እኮ ነው ደብዳቤ የተጻፈው። እንዲለቅልን ምንም አልቆየንም እኮ፣ በዛውኑ ቀን እኮ ነው የወሰንነው። እሺ፣ እነሱ አካላችን ሜዳ ላይ እና አካላቸው ሜዳ ላይ ከሚቀር እኛ በህጉ መሰረት እንለቃለን ብለን ወዲያውኑ እሁድ እንደዚህ ሆነው ማክሰኞ ቄስ ሶካ ቤት ማድረግ ጀመር። ቄስ ሶካ ቤት ማምለክ ጀመር። ተሰበሰብንና የቤተ ክርስቲያኑ ምን ይሻላል? ስም ይሄ አካሌ የሚለው እኮ ታሪካዊ አጠራር ነው። ዝም ብሎ አይደለም፣ ከመሬት የተገኘ አይደለም። ከተነበበው የፕሬዝዳንቱ ቃል የተወሰደ ነው። አካሌ ጫካ ውስጥ ሲያመልክ አካሌ ያልሆነ የሚል ነገር ሲመጣ እንግዲያውስ እነሱ አካል ካልሆን የክርስቶስ አካል ብንሆን ይሻላል። ይህ ስም በዚህ ነገር ነው የመጣው። እኔ እንደማስታውሰው በዚህ ነገር መጣ። የአሁኑ ቄስ ሶካ ገባ ቤት እግዚአብሔር አዘጋጀው። እነሱ እዛ ቢገቡ ኖሮ መግቢያ አልነበረም። ቦታ ተዘጋጅቷል። እሁድ ወጣን፣ ማክሰኞ እዛ አገልግሎት ተጀመረ። አገልግሎት ተጀመረ። እዛው ስናመልክ አማራጭ ቢፈለግ፣ አማራጭ ለመፈለግ ጥረት ቢደረግም እኛ አይደለንም። እኔ አሁንም የእግዚአብሔር ስራ ነው እንጂ የሰው ስራ አይደለም እላለሁ። ምክንያቱም የሰው ስራ አይደለም። ክስ መጣ፣ በዚህ ስም የሚጠራ ሁሉ ንብረቴ ነው ተባለ። ይሄ አንድ ጊዜ እኔ አላውቅም።
እነማን ናቸው የሰበሰቡት?
የተሰበሰቡት?
የተሰበሰቡት?
የሰበሰቡት የአውራጃው ፍርድ ቤት ዳኛ ነው።
ከፍተኛ ፍርድ ቤት።
ከፍተኛ አውራጃ ነው የሚባለው ያን ጊዜ፣ ከግድ ከአርባ ምንጭ ነው። እነሱ ናቸው የመጡት። ከዚያ ትምህርቱን እንዲሰጥ አላውቅም። ትምህርት ስተባልኩ ትምህርት ሲሰጥ ሰውየው ከአውራጃ ፍርድ ቤት የመጣው ከዚህ በላይ ምንድን ነው የሚፈለገው? ሁለት ቦታ ቤት ካለ አንዳንድ ተካፈሉ፣ ተግባቡና አንድ ቤት ከተሰርቶ እንደሆነ ለሌለው ቤት እየሰራችሁ ለሁለት በሰላም ኑሩ ብሎ አውራጃው ፍርድ ቤት።
የጋሞ አካባቢ
ፍርድ ቤት ይህንን ሀሳብ ሲሰጥ ሰዎች እጅ አወጡና እኛ በዚያ አይደለ፣ እኛ ንብረታችን በህግ እንዲመለስልን እንጂ በዚህ አይነት አይሆንም። ከዚያ ወደ ህግ ሲዞር ህግም ያው ዞሮ ዞሮ ቃሉ የተጻፈ ስለሆነ ያስገርመንም መፈጸም ስላለበት ከዛ ግማሹ ታስሬ ቤቱም ለቀቅን።
መፈጸም ስላለበት።
ወደ እኔ ሊመጣ ነው። እኔ ክሊኒክ ኃላፊ ነበርኩ። ከዛ በኋላ ገና እድሜ ሳይሞላ ደብዳቤ መጣልኝ።
የምን አይነት ደብዳቤ ነው?
ጡረታ፣ ከ2 ወር በኋላ ጡረታ ስለሚወጡ ዝግጅት እንዲያደርጉ የሚል ደብዳቤ ደረሰ።